ሰላም ጤና ይስጥልኝ ቤተሰቦች፣ እንደምናላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱትን G+1 ቤት ዝርዝር መረጃዎችን ይዤላችሁ መጥቻለሁ። ይህም ቤት ከዚህ በፊት በተለያዩ በክፍል 1 እንዲሁም በክፍል 2 የተሟላ መረጃዎችን ይዤላችሁ መጥቼ ነበር። በዛሬው ዕለት እንግዲህ ተጠናቆ ወደ finishing እየተሸጋገረ ባለበት ደረጃ ላይ ያሉ ሁኔታዎችን የምንመለከት ይሆናል። በውስጡስ ምን ያክል ክፍሎችን የያዘ ቤት ነው ይሄኛው፣ ምን ያክል ካሬ ላይ ነው የሚለውን እንግዲህ ዝርዝር መረጃውን በዚህ ቪዲዮ የምታገኙበት ነው ማለት ነው። ለዚህ ቻናል አዳዲስ ሰዎች subscribe በማድረግ ቤተሰብ መሆናችሁን አትርሱ። ቪዲዮን እስከ መጨረሻ ተመልከቱት። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። መግቢያ ላይም እንዳነሳሁት በዛሬው ዕለት የምንመለከተው የዚህን የ G+1 ቤትን ማለት ነው አጠቃላይ ገጽታውን፣ አሁን ላይ ያለበትን ሁኔታ፣ በውስጡ ምን ያክል ክፍሎችን እንደያዘ በዝርዝር እንደምንመለከት መግቢያ ላይም አንስቼላችኋለሁ ማለት ነው። እንግዲህ ቤቱን ስንመለከተው በ G+2 ተብሎ ከዚህ በፊት በክፍል 1 እንዲሁም በክፍል 2 ሰርቼላችሁ ነበረ። Foundation ላይ G+2 መቻል እንዲችል ተደርጎ ነበር እየወጣ የነበረው foundation። ነገር ግን ያው እንደ ፍላጎታቸው በ G+1 ነው እንግዲህ ባለቤቶች ያሰሩት ማለት ነው። እኛም እንግዲህ በ G+1 ያለበትን ሁኔታ ደግሞ በቀጣይ ቪዲዮዎች ላይም ደግሞ በዝርዝር ከዋጋ ከ cost አንጻር ደግሞ የምንሰራላችሁ ይሆናል። በዛሬው ዕለት ግን ምን ያክል ክፍሎችን በውስጡ እንደያዘ የምንመለከት ይሆናል። አጠቃላይ ቤቱ ብቻውን ያረፈበትን ካሬ ስንመለከት 97 ካሬ ላይ ብቻ ያረፈ ነው። ውስጡ ደግሞ ያሉትን ነገሮች የምንመለከት ይሆናል ማለት ነው። በዝርዝር እንደምትመለከቱት እይታው በጣም አሪፍ የሆነ እይታን የምታገኙበት ነው ማለት ነው። ከዚህ ቪዲዮ ወደ ውስጥ ገብተን ደግሞ በዝርዝር በውስጡ ያሉትን ነገሮች የምንመለከት ይሆናል ማለት ነው። በተከታይነት እዚህ ጋር እንደምትመለከቱት እዚህ ጋር በረንዳችን free space ኣችን እዚህ ጋር አለች ማለት ነው። ይሄ አጠቃላይ 97 ካሬ ላይ አጠቃላይ እንደሆነ ነግሬያችኋለሁ ማለት ነው። ወደ ውስጥ በምንገባበት ሰዓት ላይ ደግሞ በስተቀኝ በኩል የምናገኘው first floor ላይ የሚያስወጣንን ደረጃችን የምናገኘው የመጀመሪያው እንደገባን ነው በስተቀኝ በኩል ነው ማለት ነው። እዚህ ጋር ደግሞ በስተግራ ደግሞ ስንመለከት ደግሞ ሰፋ ያለና የ living room ኣችን ሳሎናችንን የምናገኘው እዚህ ጋር ማለት ነው። እዚህ ጋር እንደምትመለከቱት ሰፋ ተደርጎ በጣም አመቺ በሆነ ሁኔታ ነው እየተሰራው ማለት ነው። French door በፊት ለፊት እዛ ጋር በምትመለከቱት ጋር ይገጠማል። ያው ለ view ማለት ነው። ለብርሃንም ደግሞ በቂ የሆነ ብርሃንም እንዲገባ ማለት ነው። ከዚህ በተጨማሪ ደግሞ ሌሎች ክፍሎችን ደግሞ እዚሁ ground ላይ ስንመለከት በተከታይነት ደግሞ የምናገኘው እዚህ ጋር እንግዲህ master bedroom ኣችን ነው የምትመለከቱት ማለት ነው። በጣም ለቀቅ ያለና ሰፋ ያለ በቂ የሚባል ደረጃ ነው። የውስጥ የራሱን የቻለ ለራሱ ብቻ የሚያገለግል የራሱ የሆነ bathroom ያለው ነው master bedroom ማለት ነው። እንደምትመለከቱት የራሱ የሆነ bathroom ያለው ነው ውስጥ ላይ ማለት ነው። እንግዲህ ከ living room እንዲሁም ደግሞ ከ master bedroom በተጨማሪ ደግሞ ታች ground ላይ ያለው ደግሞ ምንድን ነው modern kitchen ም ደግሞ አለ ማለት ነው። Modern kitchen እንደምትመለከቱት በቂ የሆነች modern kitchen ም አለች ማለት ነው። እዚህ ጋር የምትመለከቱት በዛ ያለ የኤሌክትሪክ መስመሮች ያው የሚያስፈልጉ ነገሮችን ለመጠቀም የሚያስችሉ የኤሌክትሪክ ዝርጋቶች ተደርገውለታል ማለት ነው። እዚህ ጋር እንደምትመለከቱት ይህ አጠቃላይ ለ kitchen ኑ የተዘረጉ ናቸው ማለት ነው። ከጀርባ በኩል ደግሞ free space ስላለ እዛ ጋር እንደ traditional kitchen የሚያስፈልግ ከሆነ service ተሰርቶ ለመጠቀም ታስቧል ማለት ነው። እንደምትመለከቱት አሪፍ የሆነ view ያለው ነው ማለት ነው። ይሄ እንግዲህ ሰፋ ያለ ግቢ ላላችሁ ነው። ለሌላችሁ ግን አመጣጥናችሁ መስራት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት ከጀርባ ያለው view እንግዲህ ይሄን ይመስላል ማለት ነው። የቤቱ ማለት ነው። ከጀርባ በኩል ያለው እይታ ይሄን ይመስላል። ይሄ እንግዲህ ግቢው እንደምትመለከቱት በጣም ሰፊ ግቢ ላይ ያረፈ ቤት ስለሆነ ነው። ቤቷ ብቻ ነው 97 ካሬ ላይ። እዚህ ጋር የረሳናት ቅድም ያላየናት ምን አለች? Bathroom አለች ማለት ነው። ታች ground ላይ ላሉ ነገሮች ለመጠቀም የሚያገለግል bathroom አለ ማለት ነው፣ ground ላይ ማለት ነው። እዚህ ጋር እንግዲህ እየተመለከትን ያለው ነው living room፣ master bedroom እንዲሁም ደግሞ modern kitchen እና እታች ground ላይ ደግሞ bathroom እንዳለ ተመልክተናል ማለት ነው። First floor ላይ ደግሞ ወጥተን ደግሞ ያሉ ነገሮችን በዝርዝር እንመለከታለን ማለት ነው። እዚህ ጋር በምትመለከቱት መልኩ first floor ላይ እየወጣን እንገኛለን ማለት ነው። ደረጃው ላይ ወጥተን እንግዲህ first floor ላይ ያሉ ክፍሎችን ደግሞ ስንት ክፍሎች እንደያዘ፣ መጠናቸውስ ምን ይመስላል የሚለውን በዝርዝር ዘርዘር አድርገን የምንመለከት ይሆናል ማለት ነው። እንግዲህ ወጥተን ስንመለከተው እዚህ ጋር የተለያዩ ክፍሎች አሉ። ደረጃውን ወጥተን በግራ በኩል እንግዲህ የምናገኘው የመጀመሪያው ያው እታች ground ላይ እንደነበረው free space ዋ ማለት ነች። በረንዳችን እዚህ ጋር ያለች ማለት ነው። በተለይም ደግሞ ፀሐይ ብርሃን በሚመጣበት መልኩ ታሳቢ ተደርጋ የተሰራች ነች። ከሷ በመቀጠል ግን ያሉ ክፍሎችን ደግሞ ስንመለከት ማለት ነው እዚህ ጋር የመጀመሪያ የምናገኘው ማለት ነው እዚህ ጋር መኝታ ክፍል እናገኛለን ማለት ነው። እዚህ ጋር የመጀመሪያው ክፍል ስናገኘው ሰፋ ተደርጎ የተሰራ፣ ብርሃንም ደግሞ በቀጥታ እንዲያገኘው ተደርጎ የተሰራና ሰፋ ብሎ የተሰራ ክፍል እናገኛለን። የመጀመሪያው ክፍላችን ይሄን ይመስላል ማለት ነው። ሁለተኛው ክፍል ስንመለከት ደግሞ እንደዚሁ መለስተኛ የሆነ ሰፋ ያለ ክፍል እዚህ ጋር እናገኛለን ማለት ነው። ይሄ ሁለተኛ first floor ላይ ሁለተኛ ክፍል ነው ማለት ነው። ሁለተኛ class ነው።
ክፍል ደግሞ የምናገኛት ጠበብ ተደርጋ እየተሰራች ነች እዚህ ጋር የምትመለከቷት ማለት ነው። ይችም ሌላኛዋ ክፍል ነች ማለት ነው። ያው እንደምትመለከቱት ሰፋ ተደርጎ እየተሰራ ነው ማለት ነው። እዚህ ጋር እንግዲህ ራሱን የቻለ ደግሞ ለ first floor ላይ ደግሞ የራሱ የቻለ ባኞ ቤትም ደግሞ አለው ማለት ነው። ያው መታጠቢያ፣ ሽንት ቤት መጠቀሚያ ማለት ነው። ከላይ ደግሞ ራሱ የ first floor ላይ ደግሞ አሉ ማለት ነው። ከላይ ላሉ service ኦች የሚያገለግል፣ class ኦች የሚያገለግል ማለት ነው። እዚህ ጋር የምትመለከቱት area የእሱ ነው። የ sanitary ስራዎች ከዚህ በኋላ ደግሞ ሙያተኞች ገብተው የሚሰሩት ይሆናል ማለት ነው። Sanitary ስራ እንዲሁም ደግሞ የ finishing ም ደግሞ እዛው ከዚህ በኋላ ያሉ ተከታታይነት ያላቸው የስራ ሁኔታዎች ይቀራሉ ማለት ነው። እዚህ ጋር የምትመለከቱት ጠቅላላ እዚህ ጋር ያሉት የሶስቱ service ኦች ባኞ ቤት መጠቀሚያ እዚህ ጋር ነው ማለት ነው። ከዚህ በተጨማሪ ማለት ነው እዚህ ጋር ቅድም ዘለነው የሄድነው ምን area የሆነች ማለት ነው። እዚህ ጋር በ partition መዝጋት ይቻላል። ነገር ግን ከተለያየ እንግዲህ ያው ከፍላጎት አንጻር free እንዲሆን ተፈልጓል ማለት ነው። ለተለያየ አገልግሎቶች መጠቀም ስለሚቻል ማለት ነው። ከ kitchen ና ከ bathroom ውጭ ያሉ አምስት ክፍሎችን የያዘ ቤት ሆኗል ማለት ነው። እናንተ ደግሞ በምን ያክል ካሬ ላይ መስራት እንዳሰባችሁ እስቲ comment ላይ ብታስቀምጡልን፣ እዚህ ጋር ያያችሁት ነገር ቢስተካከል የምትሉት ነገር ካለም እታች comment ላይ ብታስቀምጡልን ለሌሎች ደግሞ እንደ መማሪያ ስለሚጠቅም ማለት ነው። በዛሬው ዕለት እንግዲህ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። G+1 የሆነ ቤት በ97 ካሬ ላይ ከዚህ በፊት በክፍል 1 በክፍል 2 ሰርቼላችሁ የነበረውን አሁን አጠቃላይ ሁኔታዎች finishing የደረሰበት ሁኔታ ላይ ይገኛልና ምን አይነት እይታዎች አሉት የሚለውን በዝርዝር ተመልክተናል ማለት ነው። የ G+1 ምን ያክል ይፈጃል የሚል ደግሞ ጥያቄዎች ደግሞ comment ላይ ለምታስቀምጡ የዚህም ቤት እንግዲህ ባለበት ሁኔታ የ foundation እንዲሁም ደግሞ ከ foundation በኋላ ያሉ ስራዎችን ደግሞ ወጪዎችን ደግሞ በተከታታይ ቪዲዮዎች ላይ የምንሰራላችሁ ይሆናል። ቪዲዮ እንግዲህ የምንሰራላችሁ በአዲስ አበባ ባለው የገበያ ሁኔታ ሳይሆን ይሄ ቤት የተሰራው እንግዲህ በድሬዳዋ ከተማ ላይ ነው። በድሬዳዋ ባለው የግንባታ እቃዎች ወጪና በሰራተኞች የክፍያ ሁኔታ መሰረት አድርገን ዋጋዎችን አውጥተን ማለት ነው አጠቃላይ ወጪን የምንሰራላችሁ ይሆናል ማለት ነው። ምናልባት እናንተ ከተለያየ አካባቢዎች ሆናችሁ ይህን ቪዲዮ የምትመለከቱ ካላችሁ ደግሞ እናንተ ቤት አካባቢ የዚህ ቤት የ cost estimate እንዲደረግላችሁ እንደምትፈልጉ እታች comment ላይ የምትፈልጉበትን አካባቢ address ጻፉልን ማለት ነው። በዛ አካባቢ ደግሞ በምንችለው መጠን ሰርተን ደግሞ ይሄን ያክል ድረስ ሊፈጅ ይችላል የሚለውን range ኡ ልናስቀምጥላችሁ እንችላለን ማለት ነው። በቀጣይ ደግሞ በተሻለ በሌሎች ስራዎች ደግሞ የምመለስ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክቷን መጫናችሁን አትርሱ። በዚህ ቻናል ዘርፈ ብዙ የሆኑ ስራዎችን ይዘንላችሁ የምንመጣበት ነው። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁ ታች comment ላይ አስቀምጡልኝ። በተረፈ በቀጣይ በሌላ ስራ እስከምንገናኝ ሁላችሁም ሰላም እንድትሆኑ እመኛለሁ። መልካም ጊዜ።